ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። ዛሬ እንግዲህ እንድናደምጥ የምወደው አንድ ጉዳይ አለ፣ ከትዝታ ሳሙኤል ጋር የተገናኘ መረጃ ማለት ነው። እንደምናስታውሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሲዘልፍ፣ ሲሳደብ፣ ሲያንቋሽሽ የነበረ ሰው አሁን ደግሞ የእኛን የሆነ ዝማሬ፣ የእኛን የሆነ ከበሮ፣ የእኛን የሆነ ዜማ ግጥም ብቻ ቀይሮ መጥቶበታል። እሱ ብቻ አይደለም፣ እንደ አእላፋት ዝማሬ ሁላችሁም ነጭ ለብሳችሁ ኑና ኢየሱስን እናመስግን የሚልም ነገር አቅርበዋል። ያው እንግዲህ አሁን ተስማምቷል። በነገራችን ላይ የጠላት የጠላት ወዳጅ ነው እንደሚባለው አይነት ነገር በጋሻው የሚገባ ሰዓት ላይ እንደ ጎልያድ ምናምን አሰርቶ ምናምን ምናምን የተወሰነ ሰዓት ተጮኸለት። ከዛ በጋሻውን ዘነጉት፣ ረሱት። የራሱን church ከፍቶ ማነቃነቅ ጀመረ። ከሀገር አሜሪካ የመጣው ትዝታ ሳሙኤል ደግሞ ዘርፍ የከበደ ትዝታ ሳሙኤልና በጋሻው ደሳለኝ ሆነው በአንድ ላይ አሁን ደግሞ በሚሊኒየም አዳራሽ ሐምሌ 26 እንደዛ ነው መሰለኝ የሆነ ኮንሰርት ነገር ሊያዘጋጁ አስበዋል። ማዘጋጀታቸው በራሳቸው መንገድ ትክክል ሊሆን ይችላል። ግን ይህ ሰው መጥቶ ያወጣው መዝሙር ደግሞ ሆነ ብሎ በቀጥታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነይ ነይ እምዬ ማርያምን፣ ነይ ነይ ቤዛዊተ ዓለም፣ የአማኑኤል እናት የመድኃኔ ዓለም የሚለውን ዝማሬ ረናአናና በሰላም ረናናና በሰላም የድንግል ማርያም ልጅ መድኃኔ ዓለም እያለች የምታዜመውን ዜማ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የሆነውን የእሷን ዜማ ወስዶ ናና ኢየሱስ እያለ አዚሟል። ከበሮንም ሲደልቁበት ነበረ። ስርቆት በአደባባይ ተደርጎብናል። ዛሬም ድረስ ይታሰራል፣ ይያዛል እያለን ስንጠብቅ ጭራሽ ዜማችንን፣ መዝሙራችንን፣ ከበሯችንን፣ አባቶቻችንን መስደብ፣ ንዋያተ ቅድሳትን መስደብ፣ ታቦተ ሕጉን መስደብ፣ በአጠቃላይ ኦርቶዶክሳውያንን ማንቋሸሽ ስራው ያደረገው ትዝታ ሳሙኤልን የጠቅላይ ቤተ ክህነት ሕግ ክፍልም ዝም ብሎ እንዳሻው እያደረገ እየፈነጨበት ይገኛል። እንግዲህ አስደምጣችኋለሁ። መረጃውን አዳርሱ፣ የተሰማችሁን ስሜት ግለጹ። እኔ በጣም በጣም ስለቀፈፈኝና ምን እንደምልም ስላጣሁኝ ማለት ነው። አድምጠን እንመለሳለን። ትዝታ ሳሙኤል ዘርፎናል።
ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ኢየሱሴ ልበልሃ የሞትክልኝ አንተ ነሃ፣ መድኃኒቴ ልበልሃ የፈወስከኝ አንተ ነሃ፣ አስታዋሼ ልበልሃ ያነሳኸኝ አንተ ነሃ፣ ማዕረጌ ልበልሃ ያስከበርከኝ አንተ ነሃ፣ ጠበቃዬ ልበልሃ አማላጄ አንተ ነሃ፣ አንተ ነሃ፣ አንተ ነሃ የኔ እረኛ።
እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን። ይህንን መልእክት ለሚሰሟችሁና ሚዲያችሁን ለሚከታተሉ ወገኖች ብትነግሩልን በጣም ደስ ይለናል። እግዚአብሔር የትንሣኤን ብርሃን የገለጠላቸውና በትንሣኤ ሕይወት የተሞሉ እናንተ የትንሣኤ ልጆች ናችሁ ተብሎ ነው ለሐዋርያቱ የተነገረው። እኛ የትንሣኤ ልጆች ነን እና በዕለቱ ሲመጣ እንደው ከላይ እንኳን ቢሆን፣ ከስርም የሚቸገር ካለ ከላይ እንኳን ቢሆን ነጭ ነገር ለብሰው ቢመጡ በጣም ደስ ይለናል። ልንፈጥር የምንፈልገውም ድባብ ያ ነው። ሌላው በዚህ አገልግሎት ላይ ምንም አይነት ልዩነት ሳንፈጥር በፍቅር በአንድነት እግዚአብሔርን ለማምለክ ስለሆነ፣ ደግሞም አዳዲስ ነፍሳትን ለክርስቶስ መማረክ አንደኛው ዓላማ ስለሆነ የዚህ ዝግጅት ሁሉንም ሰው እንድትጋብዙልን በጌታ ፍቅር ጥሪዬን አቀርባለሁ።
ቀን ሐምሌ 26 ቀን፣ ቦታ ሚሊኒየም አዳራሽ፣ ሰዓት ከቀኑ 7 ሰዓት ተኩል ጀምሮ ቅዳሜ ቀን ነው የሚሆነው። ሁላችሁም ነጭ ልብሳችሁን ለብሳችሁ እንድትገኙ በፍቅር ጋብዛለሁ።
ዋሴ ጠበቃዬ ናና ኢየሱስ ጌታዬ አንተ ነህና።
ስለ ትዝታው ሳሙኤል እመለሳለሁ። እናንተ ግን ነይ ነይ እምዬ ማርያም እያላችሁ comment ላይ ጻፉልኝ። ስለ እሱ ከማውራቴ በፊት ግን ጴንጤዎች ከቤተ ክርስቲያን ያልወሰዱት፣ የቤተ ክርስቲያን የሆነ ነገር ያልነኩት ነገር የለም። ተመልከቱ፣ ቅዳሴ ብለው እንደዚህ አድርገዋል።
እግዚአብሔር
ጸበል ጸበል መርጨት ጀምረዋል። ጧፍ ጧፍ ማብራት ጀምረዋል። የቤተ ክርስቲያን ንዋየተ ቅድሳትንማ ተዉት፣ መቀለጃ ነው ያደረጉት። ስለ መዝሙር አይወራ፣ እኛ ራሱ ሳንሰማው ነው እነሱ ገልብጠው የሚዘምሩት። ከዛ መጥተው ለእኛ ስለ ክርስቶስ ሊሰብኩን ማለት ነው። እኔ እኮ ግርም የሚለኝ ኢትዮጵያ ውስጥ ያላችሁ ጴንጤዎች አምልኮ የሚመስላችሁ ኦርቶዶክስን ማብሸቅ ነው፣ ቤተ ክርስቲያንን መስደብ ነው አምልኮ የሚመስላችሁ። እና አሁን ደግሞ ነይ ነይ እምዬ ማርያም የሚለውን ዝማሬ ትዝታው ሳሙኤል የራሱ ጉሮሮ ሲደርቅበት፣ አእምሮ ሲደርቅበት የቤተ ክርስቲያን የሆኑ ዝማሬዎችን እየገለበጠ መዘመር ጀምሯል። ጭራሽ ኮንሰርት አዘጋጅቶ ነጠላ ለብሳችሁ ነው አለ። ምን ቀራችሁ ታዲያ? በጣም የሚገርማችሁ ነገር ኢትዮጵያ ውስጥ በጣም ታዋቂ የሚባሉ ፓስተሮች ቤተክርስቲያንን የሚሰድቡ፣ ቅዱሳንን የሚያንቋሽሹ ሰዎች ናቸው። እንደነ እዩ ጩፋ፣ እንደነ ፓስተር ዮናታን አይነት፣ እንደነ ትዝታው አይነት ሰዎች ናቸው ብዙ ሰዎች የሚከተሏቸው። ምክንያቱም ቅድም ምን አልኩኝ? አምልኮ የሚመስላቸው ኦርቶዶክስን ማብሸቅ፣ ቤተክርስቲያንን መስደብ፣ ቅዱሳንን መስደብ የሚመስላቸው በጣም majority ጴንጤዎች ስለሆኑ ማለት ነው። እኛ እንደዚህ ነን። እያንዳንዱ ነገራችንን ወስዳችሁ ለአምልኮ ትጠቀማላችሁ። ግን እኛ ኢየሱስን አናቅም፣ አልበራልንም አይደል? ስለ ትዝታው ሳሙኤል አይደለም ጴንጤው አይደለም ኦርቶዶክሱ፣ ሙስሊሞች እንኳን ቢጠየቁ ተሳዳቢ እንደሆነ ነው የሚናገሩት። ግን ለእናንተ ከሱ የሚበልጥ ፓስተር የለም። ትዜ አሪፍ ነው። በደንብ ሸቅለህ ሂድ። አሜሪካ ያዋጣህ አልመሰለኝም። ስራ አልተመቻቸልህም፣ ዩቲዩብም አልሄድ አለ መሰለኝ። አንድ የ2 የ3 ዓመት ባጀት ዘግተህ ትሄዳለህ። ግን ይህ ህዝብ በጣም ነው ማዝነው። ተመለሱ ወደ አእምሯችሁ። በዚህ አጋጣሚ ጴንጤ ለመሆን እንዲህ ያላችሁ ኦርቶዶክሳውያን ቤተክርስቲያን ውስጥ ካላችሁ፣ መልካም ወጣት ለመሄድ እሬምቧ የምትሉ ካላችሁ አሁን የጠቀስኳቸው ነገሮች በሙሉ ከቤተክርስቲያን የተወሰዱ ናቸው። ግን አንተ ወደዚህ ነው ይለዋል። ምን ሊሰጡ? ከዚህ የወሰዱትን እዛ አስቀምጠው ኪስህን ሊበዘብዙ ማለት ነው። አለቀ። ሌላ ምን እንላለን? አይዟችሁ ነው የምንለው brother።
ሁላችሁም comment ላይ መምሰል እንጂ መሆን አትችሉም እያላችሁ ጻፉልኝ። የተዋሕዶ ልጆች፣ ከመቼውም የበለጠ ይሄ ቪዲዮ copy link፣ share ይደረግ። አንድ አይተን እንመለስ።
ያላጨበጨበ ያላለው ደስደስ ያላጨበጨበ ሲባል ኢየሱስ።
በነገራችን ላይ ያላጨበጨበ ያላለው ደስደስ እመቤቴ ማርያም ልቡን ትመልሰው የምንለው ለምን መሰላችሁ? አንተም ሆንክ መሰሎች ለድንግል ማርያም ያላችሁን ጥላቻ ስለምናቅ ነው። እኛ ግን ለእውነተኛው ኢየሱስ ምንም ጥላቻ እንደሌለ ማወቅ ከፈለጋችሁ ለጌታ እናት ያለን ክብር እና ለጌታችን ሲሉ ያን ሁሉ መከራ ለተቀበሉት ለሰማዕታት ያለን ክብር ብቻ በቂ ነው። ማርያምን በነገራችን ላይ መምሰልን ሳይሆን መሆንን ከፈለጋችሁ ነው በብርሃኑ ተመላለሱ። እወዳቸዋለሁ።
ፓስተር ትዝታው ሳሙኤል ለእኛ ለኦርቶዶክሳውያን ጥሪ አቅርቦልናል። ኦርቶዶክሳውያን ይህንን ቪዲዮ በፍጹም እንዳታሳልፉት። ሁላችሁም ከመቼውም ጊዜ በበለጠ ለብዙዎች እንዲዳረስ ከ30 ጊዜ በላይ copy link እንድታደርጉ፣ comment ላይ ደግሞ እየገባችሁ ከአባታችን ቤት አንወጣም እያላችሁ አጥለቅልቁልኝማ። እስኪ ፓስተር ትዝታው ሳሙኤል ምን ብሎ ጥሪ እንዳቀረበልን 10 ሰከንድ እንውሰድና አይተን እንመለስ።
በኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ መናገር እወዳለሁ።
እንደዚህ አይነት ደፋር ሰው አይቼ አላውቅም። ትዝታው ሳሙኤል በሕግ ጥላ ስር ሆኖ ቤተ ክርስቲያን ባቀረበችው ክስ መሰረት በፍርድ ቤት ይዳኛል ብለን ስንጠብቅ ሰውየው ግን ጉባኤ አዘጋጅቻለሁ ኦርቶዶክሳውያን ኑ ብሎ ጥሪ ማቅረቡ እጅግ በጣም የሚያሳዝን ነገር ነው። እኛ ኦርቶዶክሳውያን ከአባታችን ቤት ወጠን ወዴት እንሄዳለን? እንኳንስ አይደለም ምንፍቅና ወደሚዘራበት፣ ቅድስት ድንግል ማርያም ወደማትከበርበት፣ ኢየሱስ ክርስቶስ ወደማይመለክበት፣ የሰይጣን መንፈስ ወደ ነገሰበት የጭፈራ ቤት ልንሄድ ይቅርና ወዴትም ንቅንቅ አንልም፣ ከአባታችን ቤትም አንወጣም። ይልቁንም ፓስተር ትዝታው ሳሙኤል ከቻልክ ንስሐ ገብተህ ወደ እናት ቤት ተመለስ። ቤተ ክርስቲያናችን እንደ ጠፋው ልጅ እጇን ዘርግታ ትቀበላለች። ካልሆነ ግን የናሪዮስ ጽዋን በቅርቡ ተቀብለህ እንደምናይ እርግጠኞች ነን።
በነገራችን ላይ ከቅድስት ቤተ ክርስቲያን በራሳችን ድክመት ከተለየን በኋላ ዞር ብለን ቅድስት ቤተ ክርስቲያን በመውጋት የራሳችን ድክመት የምንሸፍን የሚመስለን ብዙ ሰዎች አለን። ጌታችን ኢየሱስ ክርስቶስን ቤዛነ ካለን ብለህ ብትዘምር እኛ ኦርቶዶክሳውያን ችግር የለብንም። ችግሩ አንተ ልብ ውስጥ እና እኛ ልብ ውስጥ ያለው ትርጓሜ ልዩነት መኖሩ ነው። እኛ ውስጥ ጌታችን ኢየሱስ ክርስቶስ ቤዛችን ነው፣ መድኃኒታችን ነው፣ ፈጣሪያችን ነው፣ ንጉሳችን ነው። ቤዛነክ ለዓለም ብንለው የራሳችን ምክንያት ስላለን ነው። እናታችን እመቤታችን ቅድስት ድንግል ማርያምን እመብርሃን ሆይ ቤዛነሽ ለዓለም ብንላት የራሳችን ምክንያት ስላለን። በጣም የሚያሳዝነው ነገር በዚህ መንፈስ ውስጥ ያላችሁ ሰዎች በትዕቢት መንፈስ ተወጥራችሁ በመሃል መና ሆናችሁ መቅረታችሁ ነው። እና እንደ አባታችሁ እንደ ዲያብሎስ በትዕቢታችሁ ወደ ጥልቁ ከመወርወራችሁ በፊት ነገ ማለፋችሁ አይቀርምና ነፍሳችሁን አስባችሁ ዝቅ ብላችሁ ወደ ቅድስት ቤተ ክርስቲያን ተመለሱ። ይብቃችሁ። በቃ ነፍሳችሁን አስቡ እስኪ።
ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት የምናገርበት ምክንያቱ ማለት ነው። ይህም እንግዲህ ስለ ነገ በማሰብ፣ ስለ ነገ በማቀድ፣ ነገ ምን ያመጣል የሚለውን ነገር ስለተመለከትኩኝ ነው በአሁኑ ወቅት ይህንን ለመናገር የደፈርኩት። የምናገረው ስለ ተቋም አይደለም፣ ስለ ሶስት ሰዎች ነው። እነዚህም ሰዎች እንግዲህ ትዝታው፣ በጋሻው፣ በተጨማሪም እንግዲህ ዘርፌ ናቸው። እነዚህ ሰዎች በቅርቡ አንድ ቪዲዮ ሰርተዋል፣ አንድ ቪዲዮ ክሊፕ ሰርተዋል። ከዛ በኋላም እንግዲህ ያቀዱት ነገር አለ። የዚህ እቅዳቸውና ሀሳባቸው እንዲሁም አመለካከታቸው የሰሩትን ቪዲዮ ጨምሬ በምን intention ተነስተው ነው የሰሩት፣ ከምን አንጻር ነው መመልከት ያለብን፣ ለምንድን ነው በአሁኑ ወቅት ይህንን ነገር ማንሳት የፈለጉትና በአሁኑ ወቅት ይህንን መስራት የፈለጉት፣ ከጀርባው ምን አለው የሚለውን ነገር መመልከት ፈልጋለሁ። እናንተም እንድትመለከቱና እንድታጤኑት ፈልጋለሁ። ይህን ሀሳብ የምነግራችሁ በነጻነት ሆናችሁ ማለትም ጭንቅላታችሁን free አድርጋችሁ ነገሮች እንድትመለከቱ ስለምፈልግ ነው። አሁን የሰሩት ስራና ከዚህ በፊት የሰሩት ስራዎች ከምን አንጻር የተነሱና ምንድን ነው ሀሳባቸው የሚለውን ነገር ስንመለከት ሶስት ነገሮች ሀሳቦች በውስጡ ይዘዋል። የመጀመሪያው በቀልን የያዙ ሀሳቦች ናቸው። እዛ ላይ ብስጭት አለበት። በተጨማሪም እንግዲህ ፉክክር እንመለከታለን ማለት ነው። እነዚህ ሶስት ግለሰቦች ከዚህ በፊት ተደርጎብናል ብለው በሚያስቡት እሱን ነገር ለመበቀል የበቀል ሀሳብ ነው ይዘው የመጡት። Only ሊታያችሁ የሚችለው ብቀላ ብቻ ነው። ብቀላና ጥላቻን እንዲሁም ፉክክርን ከዚህ ሀሳብ ላይ ካወጣችሁት ባዶ ነገር ነው የሚሆነው። ምንም ነገር አታገኙበትም። እነሱ ያሰቡትን ነገር በአሁኑ ወቅት እያደረጉት ነውና ይህ ነገር ከተደረገ ታዲያ ምን boundary ን፣ ምን መስመርን ይጥሳል፣ ምን መጥፎ ነገርን ይዞ ይመጣል የሚለውን ነገር እንመልከት። ሁላችንም እንደምናውቀው ኢትዮጵያ ውስጥ የምንኖር ሰዎች ተዛምደን ያለ ነው። ፕሮቴስታንትም ይሁን ኦርቶዶክስም ይሁን በጥሩ ጎረቤትነትም ይሁን በወንድምና እህትነትም ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ በቤተሰብም ሊሆን ይችላል። በተለያዩ መንገዶች ተጣምረን ያለ ነው እዚህ ኢትዮጵያ ውስጥ የምንኖር ሰዎች። ከቦታ ቦታ ሊለያይ ይችላል። ነገር ግን በክፉ ቀን የምንደራረስ የተለያዩ ሃይማኖት ያለን ማህበረሰቦች ነን። ይህ ልዩነትን ባከበረ መልኩ እንደነበረ እንዲቀጥል፣ እየታደሰ እንዲሄድ፣ ጥሩ ደረጃ ላይ እንዲደርስ ብዙ እየሞከርን እንገኛለን። እናንተ እንደምታውቁት ማለት ነው። ያው እንደምታውቁት ምንም እንኳን ከባድ ቢሆን ግን እየሞከርን ያለ ነው። ነገር ግን አሁን የታሰበውና የታቀደው ነገር ሊመለስ የማይችል ትልቅ ጠባሳን ትቶ ነው የሚሄደው። ይህ ደግሞ በሁለቱ አካላት መካከል ትልቅ የሆነ ግጭትን፣ መቀያየምን፣ ቅያሜን ሊያመጣ ይችላል። በሁለት የተለያዩ ሃይማኖቶች መካከል ሊኖር የሚገባው ክብር ነው። ይህንንም እንግዲህ ከአባቶቻችንና ከእናቶቻችን ተምረናል። ቢሳካልንና ቢሆንልን መደጋገፍንም ቢጨምር ጥሩ ነበር። ሆኖም ግን የበለጠ ነገ እንዲኖረን ያንን boundary አስጠብቀን መቀጠል ይኖርብናል። ይህንን boundary ለመጣስ እየተደረገ ያለበት ሁኔታ ላይ ነው አሁን የደረስነው። ይህንም በደንብ ተረዱት። ቅድም እንዳልኳችሁ ነው። አሁን የሚሰሩት እነዚህ ግለሰቦች የሚሰሩት ስራ ምንም ነገር foundation የለውም። Foundation ም ካለው እንግዲህ foundation ኖቹ በቀል፣ ጥላቻ እንዲሁም የፉክክርነት ባህሪ ያዘለ ነው። ሶስታችሁንም አንድ የሚያደርጋችሁ ነገሮች ከዚህ በፊት የኦርቶዶክስ ሃይማኖት ተከታይ ነበራችሁ። ከዛ ከኦርቶዶክስ ሃይማኖት ተከታይነት ወጥታችኋል፣ ራሳችሁንም አግላችኋል፣ ቤተክርስቲያንም ተቀብሏለች ያንን ነገር። ነገር ግን በአሁኑ ወቅት እናንተንም ሶስታችሁን አንድ ያደረጋችሁና ያሰባሰባችሁት ነገር ያለምንም ጥርጥር ነው የምላችሁ፣ ያለምንም ጥርጥር በቀል፣ ጥላቻና ፉክክር ነው። ከዛ በኋላ ደግሞ attention seeker ነት አለ። I know ምን አይነት cover ልትሰጡት እንደምትችሉ እረዳለሁ። ደም አይደለሁም፣ ደደብ አይደለሁም፣ እረዳለሁ፣ understand። ሆኖም ግን የበቀል ስሜት አይሰማችሁ አልላችሁም፣ የጥላቻ ስሜት አይሰማችሁ አልላችሁም፣ አልመክራችሁም።
የፉክክር ስሜትም አይሰማችሁ፣ እሱ አይበጃችሁም አልላችሁም። ነገር ግን በጥላቻ በበቀል ውስጥ attention seek የምታደርጓቸው ወይም የምትሰበስቧቸው attention ኖች በምን አይነት foundation ላይ አቆማችሁ ልታስቀምጧቸው ነው ሀሳባችሁ? እዛ foundation ላይ ምን አይነት ሃይማኖት ልታስተምሩ ነው ያሰባችሁት? እዛ foundation ላይ ምን አይነት መጽሐፍ ቅዱሳዊ ህይወት ልታስተምሩ ነው ያሰባችሁት? በበቀልና በጥላቻ የሚሰበክ ፍቅር የለም፣ የሚሰበክ መጽሐፍ ቅዱስ የለም፣ የሚሰበክ ኢየሱስ ክርስቶስ የለም። አላስተማረንም ይህንን በፍጹም። እና እረዳችኋለሁ። የሆነ point ላይ ተጎድታችሁ ሊሆን ይችላል። የሆነ point ላይ ያዘናችሁበት point ሊሆን ይችላል። ነገር ግን በዚህ መልኩ አይደለም revenge ኣችሁን የምታገኙት፣ በቀላችሁን የምታገኙት። የተነሳችሁበት foundation ወይም መሰረታችሁ በቀልና ጥላቻ ከሆነ አሁን የምትሰሩትና የምትገነቡት ቤት ከእናንተ ቀድሞ ይፈርሳል። ነገር ግን እናንተ የገነባችሁት ቤት ሲፈርስ እናንተ ደግሞ ፓስፖርት ስላላችሁ፣ ቪዛ ስላላችሁ ሀገራችሁን ጥላችሁ ትሄዳላችሁ። ነገር ግን የእናንተ ቤት መፍረስ ብቻ አይደለም ዋናው ነገር። በዛን ወቅት ጥላችሁ ትሄዳችሁ ጠባሳ ለዘላለም ከኛ ጋር ነው የሚኖረው። የምንበደለው የምንጋጨው እኛ ነን። ሀገራችን ወደን በሀገራችን የምንኖር ማህበረሰቦች ማለት ነው። እናም እኛ ያለን አንድ ሀገር ነው። እናንተ ያላችሁ ደግሞ ከአንድ ሀገር በላይ ነው። ምሽጋችሁ ሌላ ሀገር ነው ያለው። ኢትዮጵያ ውስጥ የሆነ ችግር ቢፈጠር the first flight ነው እናንተ የምትበሩት የምትወጡት ከዚህ ሀገር። እና የእናንተን ego እኛ ላይ አትወጡብን። በሁለቱም ሃይማኖት ዘርፍ ያላችሁ ሰዎች ይህን ልትረዱት ይገባል።
በደንብ ስሙ። 666 የሚለው ቁጥር በግሪክ አረፍተ ነገር ውስጥ በግሪክ ቋንቋ ብትመለከቱት እክዳለሁ ማለት ነው። ትርጉሙ ራሱ እክዳለሁ ማለት 666 ማለት I deny ማለት ነው። ስለዚህ መጀመሪያ መታወቅ የሚገባው ነገር ብዙ ሰዎች ይህንን በተመለከተ ወደ አርማው ወደ ምልክቶች ከመሄዳችን በፊት መጽሐፍ ቅዱስ ምንድን ያለ ራእይ 13 18 ላይ ጥበብ በዚህ አለ ካለ በኋላ ቁጥሩ የሰው ቁጥር ነውና ይላል። እና በግሪክ አረፍተ ነገር ውስጥ ይሄ ቁጥር 66 ምን ማለት ነው? እክዳለሁ ማለት ነው። እግዚአብሔር ከዚህ ይሰውራል። እክዳለሁ I deny ማለት ነው። ስለዚህ ይህም በተመለከተ ቤተክርስቲያናችን ያላት ትምህርት ምንድን ነው የሚል ነው። ብዙ ትምህርቶች አሉ። የተወሰኑት ነጥቦች እንመልከት። አብዛኞቻችን በተለይ የምንመለከተው የቤተክርስቲያን አባቶችን ስለሆነ ቀደምት አባቶቻችን 66 የሚለው እንዴት እንደፈቱት እንመልከት። አብዛኞቹ አባቶች ይሄን 66 የሚለውን ቁጥር ሰው እንደሆነና ስም እንዳለው ቁጥሩ ደግሞ 66 እንደሚባል ሐሳዊ መሲህ እንደሆነ ይናገራሉ። በርካታ አባቶችም የሚተረጉሙት የወንድ ልጅ ጅማቱ 66 ስለሆነ የሴት ልጅ ጅማቶቿ ደግሞ 333 ናቸው። ይህንን አክሲማሮስ ላይ እናገኘዋለን፣ ስነ ፍጥረት መጽሐፍ ላይ ማለት ነው። ከዚህ በስነ ፍጥረት መጽሐፍ ላይ ስናነብ ራሱ የወንድ ልጅ ጅማት ቁጥር የወንድ ልጅ ጅማቱ 66 እንደሆነ ብዛቱ ማለት የሴት ልጅ ደግሞ 333 ስለሆነ የሚመጣው ሐሳዊ መሲህ ጾታ ወንድ መሆኑ ሰው መሆኑን ለማሳየት ሰው ነው፣ ጾታ ደግሞ ወንድ ነው። የኛ መተርጉማን እንደሚነግሩ ጾታ ወንድ ነው፣ ሐሳዊ መሲህ ነው፣ ሰይጣን ነው የሚያድርበት፣ እኔ ክርስቶስ ነኝ እያለ በዓለም የሚሰብክ የሚያስተምር። ለምን 66 የሆነው? እንደምታውቁት ከስድስት ቀጥሎ ምን አለ? ሰባት አለ። ሰባት የፍጹምነት ምልክት ነው። ስድስት ደግሞ ከሰባት ያነሰ ነው። 66 ሲባል ስድስት ቤት አለ። ይሄ ምን ለማለት ነው? ባጭሩ ሰባት የፍጹምነት ምልክት እንደሆነ ሁሉ ፍጥረት የተፈጠረበት 7 ቀን ነውና ሰባት ጊዜ እንደተጠራ ብር ተብሎ ልክ እንደተገለጸው እንትናም ንዕማንም የዮርዳኖስ ወንዝ ስንት ጊዜ ብቅ ጥልቅ ያለው? ሰባት ጊዜ። ሰባት በመጽሐፍ ቅዱስ ላይ የፍጹምነት ምልክት ነው። ስለዚህ ባጭሩ ስድስት መሆኑ የዚህ የሐሳዊ መሲህ ግዛቱ በዚህ ዓለም ላይ ገዝቶ መኖሩ፣ ገዢ ሆኖ መኖሩ፣ እኔ ክርስቶስ ነኝ ያለ የሚኖርበት ጊዜያዊ መሆኑን ለመግለጽ ነው። ጊዜያዊ መሆኑ ሰባት የፍጹምነት ምልክት ነው። የክርስቶስ ደግሞ መንግስት ዘላለማዊ መሆኑን ለማሳየት ነው። ስለዚህ በስድስት የተገለጸበት ምክንያት አንደኛው የወንድ ልጅ ጾታ ያለው ሐሳዊ መሲህ ሰው ነው። ጭራቅ አይደለም፣ አውሬ አይደለም፣ ሌላ የሚያስፈራ መልክ ያለው አይደለም፣ ሰው ነው። ብዙዎቻችን ይህን በምንሰማበት ጊዜ እንደውም እንደ ቀላል አድርገን የምናስብ ሰዎች አለን። ማለት አሁን እንደዚህ ብሎ ይመጣ እኔ አምናለሁ ምናምን የሚል ማለት ነው። ግን አይደለም፣ እንደዛ አይደለም። በእኛ ዘመን ቀለል ያለ ምሳሌ መውሰድ ይቻላል። አዲስ አበባ ላይ እህተ ማርያም ስንት ደጋፊዎች ነው ያሏት?
በየሰፈሩ በየመንገዱ ያለው አጥማቂ ስንት group ደጋፊ ያለው አጥማቂ ነው። እንግዲህ አስቡት። Mind you፣ ይሄ ክርስቶስ ነኝ ብሎ እውር እያበራ ያሳይሃል። አንካሳ ያዘልላል፣ ሙት ያስነሳል፣ ፀሐይና ጨረቃ በሁለት እጆቹ እንደዚሁ ያሳያል። ማን ነው የማያምነው? ያውም የኛ ዘመን ሰው። ሙት ያስነሳል ካልን፣ እውር ያበራል ካልን የፈለጋችሁን ተአምር ያደርጋል። ያ ማለት የታመመ ሰው ጭምር ይፈውሳል ማለት ነው። አሁን ይህንን ምልክት እያየ የማያምን ሰው እንኳን ይሄ ሐሳዊ መሲህ መጥቶ ቀርቶ፣ እንኳን ፀሐይና ጨረቃን በእጆቹ ይዞ ቀርቶ፣ እንኳን ድንቅ ታምራትን አድርጎ ቀርቶ፣ እንዴ እኔ ማርያም ነኝ፣ ማርያም ተናግራኛለች ብላ እየነገረች ያለው የአዲስ አበባ ሕዝብ በስንት ነገር ነው የተበላ ያለው። ይሄ እኮ ክፍለ ሀገር አይደለም፣ ገጠር አይደለም እኮ ይሄ። የሆነ በጣም የኢትዮጵያ remote area ያለ ማህበረሰብ እኮ አይደለም። በየሰፈሩ፣ በየአጥቢያው፣ በየጎረቤቱ ቤተክርስቲያን ያለው፣ ቃለ እግዚአብሔር የተነገረባት አዲስ አበባ ምድር ላይ በእህተ ማርያም የሚሸወድ ማህበረሰብ ባለበት ሐሳዊ መሲህ ቢመጣ አሁን አልሳሳትም የሚል ሰው ማን ነው?
የተወደዳችሁ ቤተሰቦች፣ ቅዳሴያችንን ወስደው ዘርፈዋል። ጧፋችንን ዘርፈዋል። ጽናጽናችንን፣ መቋሚያችንን፣ ከበሯችንን፣ ጸበሉን፣ ምን አለፋችሁ በቃ የኦርቶዶክስ የሆነ ሁሉን ነገር ትዝ ይላችኋል። የሆነ ጊዜ ከአሜሪካ አንድ ፓስተር ነው አንድ የሆነ ምናምን መጣ ተብሎ አደባባይ ላይ ምናምን መንገድ ተዘግቶ ባሶች ሁሉ እሱን ሲያሳፍሩ የነበረ አንድ አሜሪካዊ ያስታውሳችሁት? እሱ ሰው ሲመጣ የሚያሳዩት የሚያቀርቡት ነገር ሲያጡ ምንድን ያደረጉት? የእኛን ከበሮ፣ የእኛን መቋሚያ፣ የእኛን ጽናጽን ይዘው ወጡ። ያው የእኛ ቤተ ክርስቲያን ሕግ ክፍል እንደሆነ ማስጠበቁ ላይ ብዙ አይደለም እና ምንም ቢያደርጉ ስለማያምርባቸው፣ ምንም ቢያደርጉ ስለማይደምቅላቸው፣ ምንም ምንም ቢሰሩ፣ ምንም ምን ቢያደርጉ የራሳቸው ነገር የሰው ወርቅ አያደምቅ አይደለ ሀበሻ የሚለው በቃ ትክክል እኮ ነው። የራሳቸውን ነገር ስለሌላቸው በእኛ ለመድመቅ ይጣጣራሉ፣ ግን አይደምቁበትም። የሆነ ስሞት መነጋገሪያ አንድ ሳምንት የቲክቶክ የፈረደበት ቲክቶክ መነጋገሪያ አጀንዳ ይሆናሉ፣ ግን ብዙ ርቀት አይሄዱም። የተወዳችሁ ቤተሰቦቻችን እና መረጃውን አዳርሱ፣ መልእክቱን ለመላው ዓለም አዳርሱ የሚል ወንድማዊ መልእክትን ለማስተላለፍ ወዳለሁኝ። ወንድማችሁ ልዑል መብራቱ ነኝ። አሮስ የእናንተም የእኛም ነው። Like አድርጉ፣ በደንብ አድርጋችሁ share አድርጉ።